በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ርዕስ ድል ለነሳው የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን። የዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ በሰማይም በምድርም ክብር ምስጋና ላንተ እናቀርብልሃለን። በቸርነትህ ስላገዝከን፣ በምሕረትህም ስለደገፍከን፣ የዛሬ ሰዎችም ስላልከን ጌታ ሆይ ተመስገን። እንደ ቸርነትህ ባሪያዎችህ ድል ነሺ ሕይወትን እንድንኖር ጸጋህ ያግዘን። በሁሉ ስለ ሁሉ ማመስገንን ጌታ ሆይ ለባሪያዎችህ እንድታድለን አቤቱ እንጠይቅሃለን። የቃልህን ደጅ እንድትከፍትልን በማስተዋልም እንድትባርከን ጌታ ሆይ እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር ለልጆቹ የመደበው የድል ሕይወትን ነው። ድል በዋዜማው ጦርነት ነው። ድል በዋዜማው ትግል ነው። በዚህ ዓለም ላይ ካሉት ደስታዎች የድል ደስታ ከፍ ያለ የድል ደስታ ብዙዎችም የሚጋሩት ነው። እግዚአብሔር አምላክ የድል ደስታን ሲያዝልን ዋዜማው ምንድን ነው ብለን መጠየቃችን አይቀርም። ዋዜማው ጦርነት ነው። ዋዜማው ትግል ነው። ዋዜማው የፈንጂ ወረዳዎችን እየጠቀጠቁ ማለፍ ነው። ዋዜማው ከጠላት ጋራ በርቀት፣ ዋዜማው ከጠላት ጋራ በቅርበት መዋጋት ያለበት ነው። ዋዜማው ባንዲራን ጠላት ሰፈር ላይ መትከል ነው። ዋዜማው ብዙ መስዋዕትነትን ብዙ ዋጋንም የሚያስከፍል ነው። ድሉ ግን ለብዙዎች የሚሆን ደስታን የሚያመጣ ነው። እግዚአብሔር ለክርስቲያኖች የመደበው የድል ደስታ ለአማንያኑ ወይም ለምዕመናኑ ብቻ ሳይሆን ቅዱሳን መላእክትንም የሚያስደስት ነው። አብ፣ ወልድ፣ መንፈስ ቅዱስን የሚያስደስት ነው። አገልጋዮቻችንን የሚያስደስት ነው። ስለኛ የሚጸልዩትን ሁሉ የሚያስደስት ነው። ስለዚህ የድል ደስታ ከፍ ያለ ደስታ፣ ብዙዎችንም የሚስብ ብዙዎችንም የሚጠራ ደስታ ነው። የዮሐንስ ራእይ ስለ ድል ደስታ የሚናገር መጽሐፍ ነው። ድል እንድንነሳ ሁላችንም ከእግዚአብሔር ተመድቦልናል። በተለያየ መንገድ ከድል እንዘገያለን። ድል መንሳት ያለብን ነገሮች ምንድናቸው ብለንም እንጠይቃለን። ዮሐንስ ራእይ ይህንን ይነግረናል። የዮሐንስ ራእይ ምዕራፍ 2፣ የዮሐንስ ራእይ ምዕራፍ 3 ዋዜማው ምዕራፍ 1 ነው። ስለዚህ ባለፈው ካቆምንበት ከቁጥር 7 ጀምሮ እናያለን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ይላል። እነሆ ከደመና ጋር ይመጣል። ደመናን ሰረገላው አድርጎ ይመጣል። ደመናን መንበሩ አድርጎ ይመጣል። ሰማይና ምድር በፊቱ ስለሚሸሹ በግርማው ፊት መቆም ስለማይችሉ እነሆ በደመና ይመጣል። በደመና ሲመጣ ሁሉ ያዩታል። በደመና ሲመጣ ሁሉ ይገነዘቡታል። ስለዚህ አምላካችን በሽሽግ አይመጣም፣ የሚመጣው በደመና ነው። ለዚህ ነው ክርስቶስ በዚህ አለ በዚህ አለ ቢላችሁ አትመኑ የተባለው። እርሱ በደመና የሚመጣ ነው። ለሁሉ ግልጽ ሆኖ የሚመጣ ነው። ጥቂት ሰዎች መጥቶላቸው እቤታቸው ደብቀው የሚያሳዩን አይደለም። እርሱ ሲመጣ በደመና ይመጣል። በመስቀል ላይ ለሁሉ እየታየ እርቃኑን እንደተሰቀለ ልክ እንደዚሁ ዳግመኛ ሲመጣ ዓለም ሁሉ እያየው የሰው ዘር ሁሉ እየተገነዘበው በደመና ይመጣል። እነሆ ከደመና ጋር ይመጣል። ደመና አሁንም በዕብራውያን 12 ቁጥር 1 ትርጓሜ መሰረት ቅዱሳን ናቸው። ድል ከነሱ ቅዱሳን ጋራ ይመጣል። አምላካችን ሰራዊት ጦረኛ አይደለም የሚከበው። አምላካችን የሚከቡት ሰራዊቱ ቅዱሳን ናቸው። ሰራዊቶች ሁሉ ንጉሳቸውን ይጠብቃሉ። ሰራዊቱን የሚጠብቅ ንጉስ መድኃኔ ዓለም ነው። እርሱ ለንጉስነቱ ሰራዊት አለው ይባላል እንጂ በሰራዊት የማይመካ በሰራዊትም የማያድር ንጉሳችን ነው። እነሆ ከደመና ጋር ይመጣል፣ ከቅዱሳን ጋር ይመጣል፣ ድል ከነሱት ከጻድቃን ማህበር ጋር ይመጣል። ዓይንም ሁሉ የወጉትም ያዩታል። ክርስቶስ ሲመጣ የሚመጣው ለጻድቃን ብቻ አይደለም፣ ለኃጥአንም ነው። ለጻድቃን ሲመጣላቸው ለኃጥአን ደግሞ ይመጣባቸዋል። ለጻድቃን ምጽአቱ ደስታ ሲሆን ለኃጥአን ደግሞ ዋይታ ነው። ዓይንም ሁሉ ያዩታል። ልብ አድርጉ። ዓይን ሁሉ አይቶት ነው ወደ ሲኦል የሚሄደው። ዓይን ሁሉ አይቶት ነው ወደ ገሃነም የሚወርደው። ምክንያቱም በገሃነም ያለው ቅጣት ከዚህ የፍቅር ፊት መለየት ነው። በገሃነም ያለው ቅጣት ከዚህ የፍቅር ዓይን ተሰውሮ መኖር ነው። ዓይንም ሁሉ የወጉትም ያዩታል። በዕለተ ዓርብ የወጋው ስንት ሰው ነው? አንድ ሰው ነው። በዚህ ክፍል ላይ ግን ብዙዎች ናቸው፣ የወጉትም ያዩታል። በዘመናት የባህሪ አምላክነቱን ያልተቀበሉ የወጉት ናቸው። ምክንያቱም የእግዚአብሔር ልጅ ነው ብሎ ቢያምነው ኖሮ ያ ሰው አይወጋውም ነበረ። የባህሪ አምላክነቱን ያልተቀበሉ የወጉት ናቸው። ከፍቅር ይልቅ ጥላቻን የመረጡ እነርሱም የወጉት ናቸው። ክርስቶስ አንድ ጊዜ ተወግቶ ያበቃ አይደለም። ሰዎች በታሪካቸው፣ ሰዎች በምርጫቸው፣ ሰዎች በመንገዳቸው ክርስቶስን ይወጉታል። የወጉትም ያዩታል። የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ልብ አድርጉ። የዕለተ ምጽአት አንቀጹ ዕለተ ዓርብ ነው። ምክንያቱም በዕለተ ምጽአት ዕለተ ዓርብ ነው እየታወሰ ያለው። ክርስቶስ የሚመጣው የተወጉት እጆቹን የተቸነከሩትን እግሮቹን ሳይሸሽግ ነው።
ክርስቶስ የሚመጣው የተወጉት እጆቹንና እግሮቹን የተወጋውን ጎኑን ሳይሸሽግ ነው። ለምን ስንል ትልቁ ኩነኔ በዚህ መስዋዕትነት አለማመን ነው። ትልቁ ክህደት በዚህ መስዋዕትነት አለማመን ነው። አይሁድ ባለማመን ሰቀሉት። ከአይሁድ በኋላ ያሉ ደግሞ ባለማመናቸው ክርስቶስን እንደገና በታሪካቸው ይሰቅሉታል። ስለዚህ የክርስቶስ የጎን ውጋቱ፣ የክርስቶስ እጅና እግር ችንካሮች አንቀጽ ናቸው፣ የፍቅር አንቀጽ። እነዚህ አንቀጾች ለተቀበላቸው የሚያድኑ የፍቅር አንቀጾች ናቸው። ላልተቀበላቸው የሚኮንኑ የኩነኔ አንቀጽ ናቸው። ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ያ ቀን የጸጸት ቀን ነው። ያ ቀን የዋይታ ቀን ነው። ያ ቀን የመረበሽ ቀን ነው። ያ ቀን የልቅሶ ቀን ነው። ለነማን ስንል መስዋዕትነቱን ላቃለሉ፣ የደሙን መስዋዕትነት ማክበርና ማስከበር ላልቻሉ ለነርሱ የዋይታ ቀን ነው። ልብ አድርጉ። ዕለተ ምጽአትን የምናስውባት የዛን ቀን ሳይሆን ዛሬ ነው። የዛሬ ምርጫችን በመጨረሻው ዘመን ይከፈላል። መጽሐፉ እንደሚነግረን ክርስቶስ ሲመጣ እረኛ ሆኖ ሲመጣ በግና ፍየልን ይለያል ነው የሚለው። ያን ቀን በግ ለማድረግ አይመጣም። ያን ቀን ፍየል ለማድረግ አይመጣም። በግና ፍየል ሁነው የኖሩትን ለመለየት ይመጣል። የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ፣ አዎን አሜን ይላል። በመቀጠል ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ ይላል። ያለው የትላንቱ፣ የነበረው የዛሬው፣ የሚመጣው የነገው። ትላንት የነበሩ ዛሬ የሉም። የትላንቱ ጌታ ግን ዛሬ አለ። ዛሬ ያሉ ነገ አይኖሩም። የዛሬው ጌታ ግን ነገ አለ። ከመወለዳችን በፊት የሚያውቀን ከሞት በኋላም የሚሰበስበን እርሱ እግዚአብሔር ነው። ምክንያቱም እርሱ ያለ ነው፣ እርሱ የነበረ ነው፣ እርሱ የሚመጣ ነው። ያሉ ነገሮች የሉም። ሁሉም ነገር ህልም እልም ወደ ማለት እየገሰገሰ ነው ያለው። የነበረውም ሁሉ እየጠፋ ነው ያለው። የሚመጣውንም ነገር መገመት እያቃተን ነው። ልብ አድርጉ። ትላንትና ታሪክን የመራ ዛሬ ሕይወትን የሚመራ ነገ ደግሞ ተስፋን የሚፈጽም እግዚአብሔር ነው። ብዙ ሰው የትላንት ጸጸት አለበት። ብዙ ሰው የዛሬ ብስጭት አለበት። ብዙ ሰው የነገ ስጋት አለበት። ለትላንት ጸጸታችሁ ያለው እግዚአብሔር ምሕረት ያደርጋል። ለዛሬው ፍርሃታችሁ፣ ለዛሬው ክብደታችሁ ደግሞ የነበረው የተባለ ወይም ሕያው የሆነው ጌታ ቅለት ይሰጣችኋል። ለነገው ስጋታችሁ ደግሞ እርሱ ዋስትና ይሆናችኋል። ልብ አድርጉ። እግዚአብሔር ባልነበርንበት ትላንት፣ እግዚአብሔር በማንኖርበት ነገ አለ። እርሱ ያለ የነበረ የሚኖር ነው። ሁሉንም የሚገዛ ጌታ አምላክ የሚታየውንና የማይታየውን የሚገዛ። ነገስታት ሁሉ የሚገዙት የሚታየውን ነው። የማይታየውን ግዛት የሚገዛ እግዚአብሔር ብቻ ነው። ሁሉንም የሚገዛ። ነገስታት ሁሉ ግዛታቸው በድንበር የተወሰነ ነው። እርሱ ግን ለግዛቱ ድንበር የለው። እንግሊዝ ዓለምን ስትገዛ ራሷን ስታሞካሽ በእንግሊዝ ግዛት ፀሐይ አይጠልቅም ትል ነበረ። በግዛቱ ፀሐይ የማይጠልቅበት የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው።
ክብር ምስጋና ለእርሱ ይሁን። ሁሉንም የሚገዛ፣ ትላንት ብዙ ነገሮችን የገዙ ዛሬ ደግሞ ወደ መገዛት ተለውጠዋል። እርሱ ግን ባህሪው አይለወጥም። ሁሉን የሚገዛ አምላክ ነው። የሚታየውንም የማይታየውንም የሚገዛ አምላክ ነው። ግኖስቲካውያን የሚባሉ እውነተኛው ቅዱሱ ልዑሉ አምላክ የፈጠረውም የሚገዛውም ረቂቁን ነው። ግዙፉን የፈጠረ እርኩስ አምላክ ነው። ግዙፉ ከቅዱሱ ጋር ህብረት የለውም ብለው ያስተምሩ ነበረ። እርሱ ግን ሁሉን የሚገዛ ነው። ልብ አድርጉ። ነገስታት ቢገዙ ያልፈጠሩትን ነው። ፈጥሮ የሚገዛ መድኃኔዓለም ብቻ ነው። ሁሉን የሚገዛ ጌታ አምላክ ጌታ ነውና ሁሉ ከበታቹ ነው። አምላክ ነውና ሁሉን የሚያዝ ነው። ጌታ አምላክ። በዓለም ላይ ብዙ ጌቶች የተባሉ አሉ። አንድ ጌታ ግን አለ። በዓለም ላይ ብዙ አምላክ የተባሉ አሉ። አንድ አምላክ አለ። ሁሉን የሚገዛ ጌታ አምላክ። ልብ አድርጉ። ሁሉን የሚገዛ ስንል ሰይጣን መች ተገዛለት? ሁሉን የሚገዛ ስንል ብዙ ነገስታት መች ተገዙለት? ሁሉን የሚገዛ ስንል ኃጢአተኞች ዓለማውያን መች ተገዙለት? ልብ አድርጉ። ወደዚህ ዓለም ኑ ብሎ በልደት ሲጠራቸው ተገዝተውለታል። ወደዛኛው ዓለም ኑ ብሎ በሞት ሲጠራቸው ይገዙለታል። ሰው ወዶም ሳይወድም ለእግዚአብሔር የሚገዛባቸው ብዙ የግዛት ቀጠናዎች አሉ። ሁሉን የሚገዛ ልብ አድርጉ። በፍቅር ካልገዛን በኃይሉ ይገዛናል። አልፋና ኦሜጋ እኔ ነኝ ይላል። አልፋ ኦሜጋ የመጀመሪያው ፊደል የመጨረሻው ፊደል ነው። አልፋ የመጀመሪያው ፊደል ነው። ከአልፋ በፊት ፊደል የለም። ኦሜጋ የመጨረሻው ፊደል ነው። ከኦሜጋ በኋላም ፊደል የለም። ከእርሱ በፊት ያልነበረ መጀመሪያ፣ ከእርሱ በፊትም የማይኖር መጨረሻ እግዚአብሔር ብቻ ነው። አልፋና ኦሜጋ እኔ ነኝ። አልፋ በመሆኑ ታሪክን ያስጀመረ ዘመንን ያስቆጠረ፣ ኦሜጋ በመሆኑ ዘመንን የሚፈጽም ታሪክን የሚጠቀልል እግዚአብሔር ነው። አልፋ ኦሜጋ እኔ ነኝ። ልብ አድርጉ። እኔ ነኝ የሚል አምላክ ብቻ ነው። እኔ ነኝ ማለት ምን ማለት ነው? ያህዌ ነኝ ማለት ነው። እኛ አንድ ነገር ማለት ይቸግረናል፣ እኔ ነኝ ማለት። ምክንያቱም እኛ እኛ አይደለንም። ሁል ጊዜ ከስፍራችን እንናወጣለን። አሁን አመስግነን ቀጥለን እንራገማለን። እኛ እኛ አይደለንም፣ እርሱ ግን እርሱ ነው። ስለዚህ እኔ ነኝ ይላል። ሊይዙት በመጡ ጊዜ እኔ ነኝ ባላቸው ጊዜ ወደ ኋላቸው ወድቀዋል። ምን ማለቱ ነው? ያህዌ ነኝ ማለቱ ነው። ይሄንን ስም አይሁዳውያን መቋቋም ስለማይችሉ ያህዌ ነኝ ሲላቸው ወደ ኋላ ወደቁ። እርሱ ግን እርሱ ነው። እኔ ወንድማችሁ የሆንኩኝ ይላል ቁጥር 9፣ ራእይ 1 ቁጥር 9። እኔ ወንድማችሁ የሆንኩ ከእናንተም ጋራ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውን መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ይላል። እኔ ወንድማችሁ የሆንኩኝ ክርስቶስ በመስቀል ላይ በከፈለው መስዋዕትነት ልጅ የሆንኩኝ ከዛ ልጅነት የተነሳም ወንድማችሁ የሆንኩኝ ደግሞም ስለ ወንጌልና ስለ አገልግሎት በምቀበለው መከራና ፈተና ደግሞ አጋር የሆንኩኝ እኔ ወንድማችሁ የሆንኩ ከእናንተም ጋር መከራውን መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል። ዮሐንስ ከሌሎቹ የእግዚአብሔር ባሮች ጋር አንድ ነገር ይካፈላል።
ይኸውም የመጀመሪያው ልጅነትን ነው። ሁለተኛው ደግሞ መከራን ነው። ልብ አድርጉ። ከእግዚአብሔር የተወለዱ ሁሉ የሚካፈሉት ነገር አለ። የመጀመሪያው ልጅነትን ነው። ሁለተኛው ነገር ደግሞ መከራውን ነው። እኛ ልናምን ብቻ ሳይሆን ስለ ስሙ መከራ ልንቀበልም ተጠርተናል። መከራውን፣ መንግስቱን፣ የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ። መከራን መካፈል ምንድን ነው? ጌታችን ለድህነት የሚሆነውን መከራ ራሱ ጨርሶታል። የአገልግሎትን መከራ ግን ለእኛ ትቶት ሄዷል። ስለ አገልግሎት፣ ስለ ወንጌል መስፋፋት የምንከፍለው መከራ ገና ነው፣ የሚቀጥልም ነው። እስከ ዕለተ ምጽአትም ድረስ የሚገሰግስ ነው። መከራውን ይሄ ብቻ አይደለም፣ መንግስቱን የምካፈል። በዚህ ዓለም ላይ የነገስታት ጭንቅ ነገር ምን ማካፈል ነው? መንግስትን ማካፈል ነው። እርሱ ግን ለታናሽ መንጋ መንግስትን የሰጠ ነው። 12 ሐዋርያትን ስናያቸው ታናሽ መንጋ ናቸው። ለዚህ ታናሽ መንጋ መንግስትን የሰጠ እርሱ ነው። እኛም ስንጸልይ ትምጻ መንግስትከ፣ መንግስትህ ትምጣ ብለን እንድንጸልይ ታዘናል። ምክንያቱም የምድር መንግስታት የልብ ረፍት አልሆኑንም። የምድር መንግስታት ሙሉ መልስ አልሆኑንም። የምድር መንግስታት ከአንዱ ጋር ስንሸሽ አንዱ ጋር ደግሞ የምንጠጋ፣ አንዱ ሲገፋን ወደ አንዱ የምንሰደድ ጥግ የማይሆኑ ናቸው። ትዕግስቱንም የምካፈል። የክርስቶስ ትዕግስት ምንድን ነው? ክርስቶስ መግደል እየቻለ የሞተ ነው። ክርስቶስ መቅሰፍ እየቻለ የታመመ ነው። የክርስቶስ ትዕግስት ምንድን ነው? እየቻልን የምንተወው፣ እያቃተን ደግሞ የምናደርገው ነው። እየቻልን የምንተወው ቂምና በቀልን፣ እያቃተን ደግሞ የምንፈጽመው ጽድቅን፣ በጎ አድራጎትን ነው። የኢየሱስ ክርስቶስንም ትዕግስት የምካፈል። ብዙዎቻችን ከወዳጆቻችን ጋር መከራቸውን ችግራቸውን አብረን ባለመካፈላችን እስካሁን የሚሰማን ህመም አለ። ችግሩን ላንለውጠው እንችላለን። አብሮ መካፈል ግን የወዳጅነት መግለጫ ነው። ለክርስቶስ ያለንን ፍቅር ከምንገልጥበት ነገር አንዱ መከራውን ምን ማለት ነው? መካፈል ነው። መከራውን መካፈል ነው። ልብ አድርጉ። እርሱ የመከራው ዶፍ ወርዶበታል። እርሱ የመከራው ዶፍ ወርዶበታል። ለእኛ የቀረው ካፊያው ነው። ለእኛ የቀረው ምንድን ነው? ካፊያው ነው። ዶፉ እሱ ላይ ወርዷል። ዶፉ እርሱ ላይ አባርቷል። የቀረው ካፊያው የቀረው ትንሹ መከራ ነው። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር። ስለ እግዚአብሔር ቃል ቢናገር አይሁድ አይቃወሙትም። ስለ ኢየሱስ በመናገሩ ግን አይሁድ ይቃወሙታል። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። ራሴን በወህኒ ያገኘሁት ለምስክር ስለበቃሁ ነው። ራሴን በወህኒ ያገኘሁት ስለ ቃሉና ስለ ኢየሱስ ክርስቶስ ነው። ዮሐንስ ፍጥሞ በምትባል ደሴት የታሰረው በድምጥያኖስ ዘመን ነው። ዘመኑ 90 ዓመተ ምህረት ገደማ ይሆናል። የፍጥሞ ደሴት በኤጂያን ባህር ላይ የምትገኝ፣ በኤፌሶን ሰሜናዊ ምዕራብ ላይ ያለች ደሴት ነች። ሞቃታማ ደሴት፣ አለታማ ደሴት ነች። ርዝመቷ 25 ኪሎ ሜትር ሲሆን ስፋቷ ደግሞ 15 ኪሎ ሜትር ነው። በዚች ደሴት ላይ ታሰረ። ለምንድን ነው የታሰረው? ዮሐንስ በኤፌሶን እያገለገለ ሳለ ድምጥያኖስ ምስሉን አሰርቶ ድምጥያኖስ ጌታ ነው ብላችሁ ስገዱ አለ። ድምጥያኖስ ጌታ ነው ብላችሁ አንድ ዕጣን እያነሳችሁ መሠዊያው ላይ ጣሉ አለ። በዚህ ጊዜ ዮሐንስ ጌታ ክርስቶስ ነው፣ ጌታ መድኃኔ ዓለም ነው፣ ምስልህን ላሰራኸው ለአንተ ጌትነት አንመሰክርም፣ አንሰግድም አለ። በዚህ ምክንያት ተከሶ ወደ ሮም ሄደ። በሮም የዋለው ችሎትም በዮሐንስ ላይ በፍጥሞ እንዲጋዝ ፈረደበት። በፍጥሞ ዮሐንስ በእስራት ሳለ ስለ ዘመኑ ስላለውና ስለሚመጣው ዘመን ብዙ ራእዮችን ብዙ ምስጢራትን ከእግዚአብሔር ተቀበለ። እግዚአብሔር ከመራራ ነገር ጣፋጭ ነገር ማውጣት ይችላል። ጨለማ ከሚመስል ነገር ውስጥ እግዚአብሔር ብርሃን ያወጣል። ልብ አድርጉ። ዙሪያው ባህር ነው ያለበት። ዙሪያው የታጠረው በተፈጥሮ አጥር በባህር ነው። አንድ እስረኛ አይደለም፣ አንድ የሚዝናና ሰው እንኳ መርከቡን ከወሰዱበት ደሴቱ ለሱ ምንድን ነው? እስር ቤት ነው። ዙሪያው ታጥሯል። ዙሪያው ሲታጠር ግን ሰማይ ተከፈተ። ሰዎች ዙሪያውን ማጠር ይችላሉ፣ ሰማይን ግን ማጠር አይችሉም። ስለዚህ በታጠረው ከምታዝኑ ወዳልታጠረው ተመልከቱ። በጌታ ቀን በምን ነበርኩኝ? በመንፈስ ነበርኩኝ። የጌታ ቀን የተባለች ዕለተ እሁድ ናት። የጌታ ቀን የተባለችው ለምንድን ነው? የቄሳር ቀን ተብሎ ተሰይሞ ነበረ። ስለዚህ ክርስቲያኖች ቄሳር የሚመለክበትን ቀን ስለወሰነ የጌታ ቀን ብለው ዕለተ እሁድን ጌታ ሞትን አሸንፎ የተነሳባትን ዕለት ማክበር ጀመሩ፣ ማሰብ ጀመሩ። በጌታ ቀን በምን ነበርኩ አለ? በመንፈስ ነበርኩኝ። ልብ አድርጉ። ሰው በጌታ ቀን በስጋ ሊሆን ይችላል። ሰው በጌታ ቀን በስሜት ሊሆን ይችላል። ሰው በጌታ ቀን በነፍስም ሊሆን ይችላል። በጌታ ቀን በመንፈስ መሆን ግን ክብር ነው። በጌታ ቀን በመንፈስ ስለነበረ የዘመናትን ምስጢር አየ። የዘመናት ምስጢር እንዲገለጥላችሁ በጌታ ቀን በመንፈስ ሁኑ። የጌታን ቀን ታላቁ ቆስጠንጢኖስ ከነገሰ ጀምሮ እንደ ሰንበት እንዲከበር በመንግስቱ አውጇል። ከዛን ጊዜ ጀምሮ እስከ ዛሬ ድረስ የጌታ ቀን የተከበረች ነች። እማያምኑ መንግስታት ያከበሩትን ያስከበሩልንን እኛ የምናምነው ግን ማክበር አልቻልንም። በጌታ ቀን በስጋ እንዳንሆን መጠንቀቅ አለብን። ልብ አድርጉ። አስራት በኩራት ማለት እግዚአብሔር ከሰጠን ሁሉ ነው። እግዚአብሔር ከሰጠን ገንዘብ ብቻ አይደለም። እግዚአብሔር ከሰጠን ከጊዜም አስራት ማውጣት ይገባናል። በጌታ ቀን በመንፈስ ካልሆንን፣ በጌታ ቀን በመንፈስ ካልሆንን ለራሳችንም ሆነ ለትውልድ የሚተርፍ ነገር መያዝ አንችልም። ስለዚህ በጌታ ቀን በመንፈስ ስለመሆን ሁል ጊዜ ማሰብ አለብን። ብዙ ጊዜ የጌታን ቀን አናከብርም። ብዙ ጊዜ በጌታ ቀን በመንፈስ ለመሆን ራሳችንን አክስረነዋል። በጌታ ቀን በመንፈስ ብንሆን ግን የዘመን ምስጢር ይገለጥልን ነበረ። በጌታ ቀን በመንፈስ ስንሆን፣ ቃሉን ስንሰማ፣ ስንዘምር፣ ስንጸልይ የዚህ ዘመን መልኩ እየተብራራልን ይመጣል። የዘመኑን መልክ ካወቅን እንዴት መራመድ እንዳለብን ይገባናል።
የቀኑ የአየር ሁኔታ ከገባን እንኳ አለባበሳችን ምን መምሰል እንዳለበት እናስተካክላለን። ወገኖቼ ብዙ ዘመን እግዚአብሔር አምላክ ብዙ ዘመን በጌታ ቀን በመንፈስ እንድንሆን መክሮናል። በጌታ ቀን በመንፈስ እንድንሆን አስተምሮናል። ነገር ግን አላከበር ነው። በዕድሜ ውስጥ ካሉ ትልቅ ክስረቶች የጌታን ቀን ለጌታ መስጠት አለመቻል ነው። ልብ አድርጉ ወገኖቼ፣ የእግዚአብሔር በረከት ከታደልን ለምነን የምናገኘው ነው። ተለምነን የምናገኘው መሆን የለበትም። እግዚአብሔርን የሚያህል ጌታ ሲመቸው እኛን የሚያህል ትቢያ የማይመቸን ከሆነ በጣም ምስኪኖች ነን። በጌታ ቀን በመንፈስ መሆን ያስፈልገናል። በጌታ ቀን በምን ነበርኩኝ? በመንፈስ ነበርኩኝ። በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። የመለከት ድምፅ አዋጅን የሚያመለክት ነው። ስለዚህ ከዚህ በኋላ ታላቅ አዋጅ ሊታወጅ ነው። ንጉሱ እግዚአብሔር የዘመንን መልክ ለማን ሊገልጥ ነው? ለሰው ልጆች ሊገልጥ ነው። እግዚአብሔር አምላክ ዕውቀቱን የማይሸሽግ አምላክ ነው። እግዚአብሔር አምላክ ነገን ነገ ላይ እንድናውቃት አልፈቀደም። ነገን ዛሬ ላይ እንድናውቃት የትንቢት መነጽር ሰጠን። ግልጽ ነው የምናገረው። ነገን ለማወቅ ነገ ላይ መድረስ የለብንም። ዛሬ ላይ ቆመን ነገን ማየት እንችላለን። ዛሬ ላይ ደርሰን ነገን ማየት እንችላለን። በጌታ ቀን በመንፈስ ነበርኩኝ፣ በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። ስለዚህ የዮሐንስ ራእይ በመለከት የታጀበ ድምፅ ስለሚሰማ አዋጅ ነው ማለት ነው። የነገ አዋጅ የዘላለም አዋጅ ነው። የዘላለም ዘመን መከፈቱን የሚያበስረን የዮሐንስ ራእይ ነው። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊልድልፊያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። በምን ጽፈ? በመጽሐፍ ጽፈ። ወገኖቼ የዮሐንስ ራእይን ያገኘነው በመጽሐፍ ስለተጻፈ ነው። እግዚአብሔር ስነ ጽሑፍን የሚያከብር ከሆነ እኛማ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ይላሉ። እግዚአብሔር ትውልድን የሚያነጋግረው በመጽሐፍ ነው። እግዚአብሔር የሚመጣውን ትውልድ የሚያየው በመጽሐፍ ነው። ስለዚህ የእግዚአብሔርን ቃል የሚመጣውን መልእክት መመዝገብ ይገባናል። ምክንያቱም ጻፍ ብሏል። ባይጽፈው ኖሮ ራእዩ ለዮሐንስ ይቀራል፣ ለእኛ ግን አይደርስም ነበረ። ስለዚህ የሚመጣውን ዘመን ሁሉ በድንግዝግዝ እንጋፈጠው ነበረ። ዘመንን በድንግዝግዝ እንዳንጋፈጠው ጌታ ጻፎ አለ። ክብር ምስጋና ለእርሱ ይሁን። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። ሰባት የወርቅ መቅረዞች ምን ማለት ነው? ሰባት የወርቅ መቅረዞች ማብሪያዎች ማለት ነው። መብራቶች አይደሉም፣ ማብሪያዎች ናቸው። ሰባት መቅረዞች። ሰባት መቅረዞች የተባሉት ሰባቱ አብያተ ክርስቲያናት ናቸው። ለምንድን ነው መቅረዝ የተባሉት? ለምንድን ነው ወርቅ የተባሉት? ወርቅ የተባሉት ወርቅ ውድ ነው፣ በውዱ የክርስቶስ ደም ስለተገዙ ነው። ለምንድን ነው መቅረዝ የተባሉት? መቅረዝ በራሱ አያበራም። ነገር ግን ዘይቱ ሲጨመርበት፣ ጧፉ ሲለኮስበት የዚያን ጊዜ ይበራል። በውድ ዋጋ የተገዙ ክርስቲያኖችም በራሳቸው አያበሩም። ዘይቱ መንፈስ ቅዱስ ሲጨመርባቸው፣ ዘይቱ መንፈስ ቅዱስ ሲዋሃዳቸው የዚያን ጊዜ በሕይወታቸው በምስክርነታቸው ለማን ያበራሉ? ለዓለም ያበራሉ። ለማብራት ከተጠራን፣ ልብ አድርጉ፣ ለማብራት ከተጠራን ዓለሙ ጨለማ ነው ማለት ነው። በጨለማው ዓለም ላይ እግዚአብሔር ፀሐይን አይደለም የሾመው። ፀሐይ ለቀኑ ክርስቲያኖች ለሕይወት ያበራሉ። ፀሐይ ለቀኑ ክርስቲያኖች ደግሞ ለሕይወት ያበራሉ። ተስፋ ለጨለመባቸው ክርስቲያኖች ያበራሉ። ከወንጌል ርቀው ለሚኖሩ ክርስቲያኖች ያበራሉ። ሰይጣን ለተጫናቸው ክርስቲያኖች ያበራሉ። ሰባት የወርቅ መቅረዞች አየሁ፣ በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። በሰባቱ አብያተ ክርስቲያናት መካከል ማንን አየሁ ይላል? ክርስቶስን አየሁ። የሰው ልጅ የሚመስለውን አየሁኝ። ስለዚህ በሰባቱ የወርቅ መቅረዞች መካከል የሚመላለሰው ክርስቶስ ዛሬም በጉባኤያችን ይመላለሳል። ምስጋና ለእርሱ ይሁን። በመካከላችን ይመላለሳል። የእያንዳንዳችንን ፍላጎት፣ የእያንዳንዳችንን ጥማት፣ የእያንዳንዳችንን የመጣንበትን ነገር፣ የእያንዳንዳችንን ማስታወሻ፣ የእያንዳንዳችንን ቅንዓት እርሱ እየተመላለሰ ያያል። ምክንያቱም እውነተኛው መምህር እርሱ ነው። እውነተኛው አስተማሪ እርሱ ነው። አስተማሪ በተማሪዎቹ መካከል እንደሚመላለስ፣ አስተማሪ በሚያስተምራቸው መካከል እንደሚመላለስ፣ በመቅረዞቹ መካከል ክርስቶስ ይመላለሳል። ክብር ለእግዚአብሔር ይሁን። በመቅረዞችም መካከል የሰው ልጅ የሚመስለውን አየሁ። የእግዚአብሔር ልጅ በተዋህዶ ስርዓት የሰው ልጅ ሆኗል። ሰማያዊ አምላክም ምድራዊ ሆኗል። ልብ አድርጉ። ታሪካችንን ሊቀድስ እሱ የታሪካችን አባል ሆኗል። ሰውነታችንን ዋጋ ሊሰጠው እርሱ የሰው ልጅ ሆኗል። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ እስከ እግሩ ድረስ የክህነት ልብስ የለበሰ ነው። ልብስ የለበሰው ልብስ የሚያመለክተው ጸጋን ነው። እርሱ ባለጸጋ፣ እርሱ ጸጋን የሚናኝ ነው። የጎደለን ሁሉ ከሰው አይገኝም። የጎደለን ሁሉ ግን ከእርሱ ይገኛል። ምክንያቱም እርሱ ወሃቤ ጸጋ ነው። ጸጋን የሚሰጥ ጸጋንም የሚናኝ አምላክ ነው። የትኛውም ባለጠጋ አንድ ብር ቢሰጣችሁ አንድ ብር እያጎደለ ነው። እርሱ ግን ሀብቱ ፍጹም ስለሆነ አይጎልበትም። ብዙ ያለው ይጎልበታል፣ ፍጹም ያለው ግን አይጎልበትም። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። የወርቅ መታጠቂያ፣ ልብ አድርጉ። የወርቅ መታጠቂያ በወገብ ላይ ነው አይደለ? የሚለው ምንድን ነው? ደረቱንም ስልጣንን የሚያመለክት ነው። እርሱ ባለስልጣን ነው። የሰው ልጅ ቢሆንም የእግዚአብሔር ልጅ ነው። በምድር ላይ መከራ ቢቀበልም ሰማይና ምድርን የሚያዘው ነው። ባለስልጣን ነው። ስንናገር የምንለው ነገር አለ። ስናሞግሰው የማይሾሙት ንጉሥ የማያበድሩት ባለጠጋ ነው። የማይሾሙት ንጉሥ የማያበድሩት ባለጠጋ ነው። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ምን ማለት ነው? ሽበታም ነው። ሽበታምነት ብሉየ መዋዕል መሆኑን በዘመናት ያረጀ መሆኑን የሚገልጥ ነው። ሽበታምነት ጠቢብነትን የሚገልጥ ነው። እግዚአብሔር በኃያል ጎበዝ ሲገለጥ ኃያልነቱን፣ በሽማግሌ ሲገለጥ ደግሞ ጥበበኛነቱን ለማሳየት ነው። ስለዚህ ጠቢቡ ሽማግሌ መስሎ ለዮሐንስ ምን አለለት? ተገለጠለት። ነጭ ነበረ። ነጭ ደግሞ ንጽህናው፣ ቅድስናው፣ ባህሪው ግድፈት የሌለውን መሆኑን የሚገልጥ ነው።
ዓይኖቹም እንደ እሳት ነበልባል ነበሩ። ዓይኖቹ እንደ እሳት ነበልባል ነበሩ። ምን ማለት ነው? ሁሉን የሚመረምር ነው። ከፊቱ የተሰወረ ነገር የለው። ስለማንም አስረጂ ምስክር አይፈልግም። ልብና ኩላሊትን የሚፈትሽ አምላክ ነው። ክብር ምስጋና ለእርሱ ይሁን። ይሄ ካህን፣ ያ የብሉይ ኪዳን ካህን መስዋዕቱ በፊቱ ሲታረድ፣ ቆዳው ሲገፈፍ፣ ብልቱ ሲበለት፣ የበጉን ኩላሊቱን፣ የበጉን ልቡን፣ ጉበቱን ሁሉ በሙሉነት ፈርሱን፣ ቆሻሻውን ሁሉ ያየዋል። ልክ እንደዚሁ እንደ በጉ በታላቁ ሊቀ ካህናት በክርስቶስ ፊት ንጽህናችንም ቅድስናችንም የተገለጠ ነው። እርሱ ዓይኖቹ መርማሪ ዓይኖች ናቸው። ከእይታው የተሰወረ፣ ከጥበቡ የተሰወረ፣ ከእውቀቱ የተሰወረ ምንም ነገር የለም። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ይሄ ኃይሉን የሚያመለክት ነው። የመገናኛው ድንኳን በመሬት ውስጥ አልተተከለችም፣ ከመሬት ላይ ነው የተተከለችው። ለምን ስንል የእግዚአብሔር ቤት በምድር ላይ ስር መስደድ የለባትም። የእግዚአብሔር ቤት በምድር ላይ ነው መኖር ያለባት። መርከብ በባህር ላይ እንጂ በባህር ውስጥ አይሄድም። የእግዚአብሔር ቤትም በምድር ውስጥ ሳይሆን መሰረቷን በምድር ላይ ማድረግ አለባት። የመገናኛው ድንኳን የቆመበት እግር የነሐስ እግር ነበረ። የእግዚአብሔር ቤት የቆመበት ድንኳን ሰውነታችን የሚጸናበት፣ ድንኳን ኑሯችን የሚጸናበት መሰረቱ የነሐሱ እግር ክርስቶስ ነው። ስለዚህ የጋለው ነሐስ፣ በእቶን የነጠረ የጋለ ነሐስ ጽናትን የሚመለከት ነው። ተሸካሚነትን የሚመለከት ነው። ሁሉን ይዞ መኖርን የሚመለከት ነው። አዎ እርሱ ድንኳን ማንነታችን እንዳይፈርስ ጽንዓት ሆኖናል፣ ኃይል ሆኖናል፣ አቅም ሆኖናል። ክብር ምስጋና ለእርሱ ይሁን። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። የብዙ ውሃዎች ድምፅ ያስተጋባል አይደለም? የብዙ ውሃዎች ድምፅም ያሸብራል። የብዙ ውሃዎች ድምፅ ያስፈራል። ጌታ ትሁት ነው። ባለበረት ቢሆንም ግን ባለ ዙፋን ነው። ጌታ ትሁት ነው። አምላኬ አምላኬ ስለምን ተውከኝ ያለ ቢሆንም ድምፁ እንደ ውሃ ፈሳሾች የሚያሸብርም ነው። በቀኝ እጁም ሰባት ከዋክብት ነበሩት። ሰባት ከዋክብት የተባሉት ሰባቱ አለቆች ወይም የሰባቱ አብያተ ክርስቲያናት መሪዎች ናቸው። መላእክት ተብለዋል። ምን ማለት ነው? መልእክተኞች፣ የቃሉ አድራሾች ናቸው። ሰባት ከዋክብት ተባሉ። ምዕመናን መቅረዝ ነው የተባሉት። መቅረዝ ምንድን ነው ብለናል? ማብሪያ እንጂ ምን አይደለም፣ መብራት አይደለም። ከዋክብት ግን ማብሪያ ናቸው እንዴ? ብርሃን ናቸው። አገልጋዮች ብርሃን ናቸው። ምዕመናን ግን ሲሞሉ ነው የሚያበሩት፣ ሲገለገሉ ነው የሚያበሩት። መቅረዝ የሚቀመጠው በእኩያችን ነው። ከዋክብት ግን የሚኖሩት በሩቅ ሀገር ነው። ከፍ ብለው ነው የተሰቀሉት። የእግዚአብሔር አገልጋዮችም እንደዚህ የተከበሩ ናቸው። የአገልጋዮች አድራሻ የት ነው ካላችሁ ቀኝ እጁ ነው። በቀኝ እጁ ላይ ሰባት ከዋክብት ነበሩት። ስለዚህ አገልግሎት ክቡር የሚሆነው ዙፋኑ፣ መቀመጫው፣ መኖሪያው የክርስቶስ ቀኝ እጅ ስለሆነ ነው። እግዚአብሔር ይመስገን። በቀኝ እጃችሁ የያዛችሁትን ሌባ አይነጥቃችሁም። ሌባ እንዳይሰርቃቸው አድርጎ ጌታ አገልጋዮቹን ይዟል። እግዚአብሔር ለምዕመናን ብቻ አይደለም ለአገልጋዮቹ ዋስትና ይሰጣል። በቀኝ እጁም ሰባት ከዋክብት ነበሩት። ልብ አድርጉ። መቅረዝ ስለሆናችሁ መሞላት መለኮስ አለባችሁ። አገልጋዮች ግን ምዕመን ሆነው ቀጥሎ አገልጋይ ስለሆኑ ከዋክብት ናቸው። አገልጋዮች ምዕመንነታቸውን ጠብቀው ራሳቸውን እየመገቡ መኖር ይችላሉ። ምዕመናን ግን በግድ ምን ያስፈልጋቸዋል? አገልጋይ የሚሞላ ያስፈልጋቸዋል።
የሚሞላ፣ ዘይቱ ሲጎድል የሚሞላ፣ ሲጠፉ የሚለኩስ፣ ሰበር ሲል ደግሞ ጧፉ ቀና የሚያደርግ አገልጋይ ያስፈልጋቸዋል። በተስፋ ስትሰበሩ ቀና የሚያደርጉ፣ በአመፅ ስትሰበሩ በተግሳጽ ቀና የሚያደርጉ፣ ዘይቱን ቃሉን የሚሞሉ፣ እሳቱን መንፈሱን የሚለኩሱ ያስፈልጋሉ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። በሁለት ወገን የተሳለው ሰይፍ የእግዚአብሔር ቃል ነው። ከአፉም ስለታም ሰይፍ ወጣ። በሁለት ወገን የተሳለ መሆኑ ምን ማለት ነው? በሁለት ወገን የተሳለ ለመያዝ አይመችም። የእግዚአብሔር ቃል በሁሉም አቅጣጫ ለስጋዊነት አይመችም። በዚህም ጋር ሊያዝ ብትሉት ይቆርጣል፣ በዚህም ጋር ሊያዝ ብትሉት ይቆርጣል። የእግዚአብሔር ቃል የሚመቸው ለመንፈሳዊነት ብቻ ነው። በሁለት ወገን የተሳለ ሰይፍ፣ በሁለት ወገን የተሳለ ሰይፍ ሲሄድም ሲመለስም ምን ይላል? ይቆርጣል። የእግዚአብሔር ቃል የሚናገረውንም የሚሰማውንም ይገስጻል። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ምን ማለት ነው? በጽድቅ የተዋበ ነው። እንደ ፀሐይ ማብራት ማለት ጽድቅ ነው። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። የዘመናትን ምስጢር ሊገልጥለት ነው። ስለዚህ የዘመናት አስጀማሪውም አስፈጻሚውም እኔ ነኝ አለው። እግዚአብሔር የሚገለጠው ላለንበት ሁኔታ መልስ በሚሆን ስሙና ክብሩ ነው። አትፍራ። አዎ ወገኖቼ፣ ግርማው የሚያስፈራ አምላክ ነው። ዛሬ ቁጭ ብለን የምንሰማው ጌታ በግርማው ሲመጣ ግን እንደ በድን የምንሆን በፊቱ የምንወድቅ ነን። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሞቼ ነበርኩ ያለ ሟች አናውቅም። ሁሉንም መቃብር ይዟቸዋል። ታላላቅ የተባሉ ነገስታትን፣ ብዙ ክብርና ዝና የነበራቸውን እነዚያን ሁሉ ሞት አስቀርቷቸዋል። ሞቼ ነበርኩ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ሞትን በነበር የተናገረ እሱ ብቻ ነው። ሞትን ከኋላ ከጀርባ አድርጎ የተናገረ እሱ ብቻ ነው። ለእኛም ሙታን ነበራችሁ ተብሏል። ሞቼ ነበርኩ ያለው እኛንም ሙታን ነበርን እንድንል አድርጎናል። ሞቼ ነበርኩ። የብዙ ሃይማኖቶች አምላክ የሚገድል ነው። የኛ ጌታ ብቻ ነው የሞተው። እርሱ ደግሞ ሞቶ የነበረው ነው። ሞቼ ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ከዘላለም እስከ ዘላለም ድረስ ሕያው ነኝ። ከመሞቴ በፊትም ሕያው ነበርኩ፣ ከሞቴ በኋላም ሕያው ነኝ። ለሶስት ቀን ግን ሞቼ ነበርኩ። የሞትና የሲኦል መክፈቻ አለኝ። ወገኖቼ፣ የሞት መክፈቻ ጠቢባን የላቸውም። የሲኦል መክፈቻም ባለስልጣኖች የላቸውም። ጠቢባንም ባለስልጣንም የማይችሉትን ነገር መድኃኔዓለም ይችላል። ለዘመናት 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 መቃብር በር የለውም ተብሏል። መቃብር በር ያገኘው በክርስቶስ ትንሣኤ ነው። ጌታችን ኢየሱስ ክርስቶስ ከሞት በመነሳቱ ምክንያት መቃብር በር ያለው ሆኗል። እርሱ የሙታን በኩር ሆኖ ተነስቷል። እኛ ደግሞ እርሱን አብነት፣ እርሱን ባለስልጣን አድርገን እንነሳለን። እኛ ሁላችን ዛሬ ብናዝን ተስፋ ብንቆርጥ እንኳን የትንሣኤ ሰራዊት ነን። እግዚአብሔር ይመስገን። የሲኦልን መክፈቻ አለኝ። ልብ አድርጉ። ሐኪሞች በምድር ላይ በሽታን እንጂ ሞትን አያክሙ። እርሱ ግን የሞት መድኃኒት ነው። መድኃኒት ማለት ምን ማለት ነው? ሊገለን የመጣውን ገሎ ልንሞት የነበርነውን የሚያድን ነው። ሊገለን የመጣውን ሞትን ገሎ ልንሞት የነበርነውን ያዳነን የሞት መድኃኒት ኢየሱስ ክርስቶስ ነው። በዛን ቀን ችሎት እንኳን በርባን አልሞተ። ሽፍታ ቢሞት ምን እንድን ነበረ? ራሱን የማያድን ነበረ። እንኳን በርባን ተለቆ ክርስቶስ ሞተ። የክርስቶስ ሞት በአንድ ዓይናችን የምናለቅስበት በአንድ ዓይናችን የምንስቅበት ነው። ክብር ምስጋና ለእርሱ ይሁን። የሲኦልን መክፈቻ አለኝ። ማን ነው ከመካከላችን የከርቸሌ መክፈቻ ያለው ወገኖቼ? ማን ነው ከመካከላችን?
አንዳንድ ጊዜ ንጉሱ እንኳ መክፈት አይችልም። ምክንያቱም ሕግ የያዘው ስለሆነ፣ ሕግ የቋጠረው ስለሆነ። የታላቁ እስር ቤት የሲኦል መክፈቻ ክርስቶስ አለው። መክፈቻ አለኝ፣ የሞትና የሲኦል መክፈቻ አለኝ። እንግዲህ ያየኸውንም አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። ስለዚህ የዮሐንስ ራእይ ስላለውና ስለሚመጣው ነው የሚናገረው። ስላለው ስለ ሰባቱ አብያተ ክርስቲያናት፣ ስለሚመጣው ደግሞ ስለ መጨረሻው ዘመን የሚናገር ነው። ድል ለነሳው ድል እንድንነሳ የእግዚአብሔር ፈቃድ ነው። ድል እንነሳ ዘንድ ደግሞ አብ ወልድ መንፈስ ቅዱስ ኃይልን፣ ስልጣንን፣ ብርታትን፣ ዘመንን ሰጥቶናል። እንቀጥላለን። ምስጋናው ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። ሁሉንም የምትይዝ ሁሉንም የምትገዛ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን። የረዳህን፣ ያገዝከን፣ የመራህን፣ ተስፋም ኃይልም ጽናትም የሆንከን አንተ ነህ። በሞት ሀገር የሰማን የሕይወት ድምፅ አንተ ነህ። በመቃብር ስፍራ ላይ የሰማን የትንሣኤ ድምፅ አንተ ነህ። በሲኦል ምድረ በዳ ላይ የሰማንህ ነፃ አውጫችን አንተ ነህ። ለአንተ ከዘላለም እስከ ዘላለም ድረስ ክብር ምስጋና ይሁን። ለአንተ ከዘላለም እስከ ዘላለም ድረስ ውዳሴ አምልኮት ይሁን። እንደ ቸርነትህ ድል ነሺ ሕይወትን ደግሞ ለባሪያዎችህ እንድታለማምደን፣ ጸጋህን በሕይወታችን ምሕረትህን በሕይወታችን እንድታበዛልን አቤቱ እንማልድሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በሰላም ጀምረን እንድንፈጽም ኃይልም ብርታትም ስለሆንከን እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። መድኃኔ ዓለም ወሃቤ ሰላም፣ መድኃኔ ዓለም ወሃቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም። መድኃኔ ዓለም ወሃቤ ሰላም፣ ወሃቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም። መድኃኔ ዓለም ዋቤ ሰላም፣ መድኃኔ ዓለም ዋቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም። መድኃኔ ዓለም ዋቤ ሰላም፣ መድኃኔ ዓለም ዋቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣